ጤና ይስጥልን ውድ የማገር መገናኛ ቤተሰቦች፣ በዛሬው ዕለት አንድ በጣም አስፈላጊ የሆነ ልዩ ዝግጅት ይዘንላችሁ ቀርበናል። በተለይ ወቅታዊነቱን ተመርኩዞ ሁላችሁም በጥሞና እንድትከታተሉ ጋብዛለሁ። አብራችሁን ቆዩ፣ እንመለሳለን። ተመልሰናል። ውድ የማገር መገናኛ ቤተሰቦች፣ በዛሬው ዕለት ከማገር መገናኛ ባልደረባዬ ተመስገን መንግስቱና እንዲሁም የአማራ ማህበር በአሜሪካ የአድቮኬሲ ጉዳይ ዳይሬክተር ሆነ ማንደፍሮ ጋር ቀርበናል በዚህ ጉዳይ ላይ ለመወያየት። ይህ ጉዳይ በጣም በተለይ የአማራው ማህበረሰብ ሊከታተለውና በጽሞና ሀሳቡን ሊያንሸራሽርበት የሚገባ ጉዳይ ነው እና በነገው ዕለት በደቡብ አፍሪካ እንግዲህ ድርድር እየተባለ የምንሰማውን ሲዘዋወር የቆየው ይጀመራል እና እስኪ ሆነ ካንተ ልጀምር። ነገ በደቡብ አፍሪካ እንደሚደረግ የሚጠበቀው ድርድር ማን ነው የጠራው? አደራዳሪው ማን ነው? ተደራዳሪዎቹስ? እነዚህ መሰረታዊ ጥያቄዎች ናቸው። ከዚህ ጋር በተያያዘ አጠቃላይ መረጃ ስጠንና ውይይታችንን በዚህ እንጀምር።
መልካም ጌች፣ አመሰግናለሁኝ። እንግዲህ የድርድር ጉዳይ ያው ለረጅም ጊዜ ሲነሳ ያዝ ለቀቅ ሲደረግ የነበረ አጀንዳ ነው። ጦርነቱ ከተጀመረበት ከህዳር በፈረንጆቹ አቆጣጠር 2020 ጀምሮ በአንድም ሆነ በሌላ መንገድ ከምዕራብ ዓለሙ እና የአፍሪካ ህብረት ጦርነቱን በሰላም ለመቋጨት በሚል የድርድርን ጉዳይ ሲያነሱ ቆይተው ነበር። አንተም እንደምታስታውሰው በድብቅ የተደረጉ የድርድር ሙከራዎች ነበሩ። አሁን እንግዲህ በአደባባይ የሚደረግ የመጀመሪያው ስብሰባ በደቡብ አፍሪካ ነገ ይደረጋል ተብሎ ይጠበቃል። በዚህ ድርድር እንግዲህ የትግራይ ህዝቦች ነፃ አውጪ ግንባር ትህነግ እና የአብይ የሚመራው የኦሮሞ ብልጽግና ፓርቲ አመራሮች በስብሰባው ወይም ተደራዳሪ ሆነው የሚቀርቡ ሲሆን፣ በአደራዳሪነት ከዚህ በፊት አፍሪካ ህብረት የማደራደር ሚናውን እንዲመሩ መደባቸው የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆን ጨምሮ ሶስት የአፍሪካ መሪዎች፣ በቅርቡ የኬንያ የኢትዮጵያ የሰላም ልዑክ ወይም የ special envoy ሆነው የተሾሙት የቀድሞው የኬንያ ፕሬዚዳንት ኡሁሩ ኬንያታ እና የደቡብ አፍሪካ ምክትል ፕሬዚዳንት የነበሩት ሴት ጨምሮ እነዚህ ሶስቱ መሪዎች በዋናነት የአፍሪካ ህብረትን ወክለው ድርድሩን የሚመሩት ሲሆን፣ በምዕራቡ ዓለም በኩል የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር እንዲሁም ሌሎች በአውሮፓ ህብረትም በእንግሊዝም በኩል ያሉ የአፍሪካ ቀንድ እና የኢትዮጵያ የልዑካን ቡድኖች ወይም ልዩ መልእክተኞች የሚሳተፉበት ነው የሚሆነው። ይህ ድርድር እንግዲህ ነገን ጀምሮ ነገ ቅዳሜና ምናልባትም እሁድ ይጀመራል ተብሎ ነው የሚጠበቀው። የመጀመሪያው በአደባባይ ወይም በግልጽ የተደረገ የድርድር ሙከራ ነው የሚሆነው። የመጀመሪያ ዙር ከመሆኑ አንጻር ትኩረቱ ድርድር አጀንዳዎችን የመለየት፣ ቅደም ተከተሎችን የማስቀመጥ እና በእንግሊዝኛው framework የምንለውን ማዕቀፍ የማስቀመጥ ላይ ያተኮረ ውይይት ይሆናል ተብሎ ነው የሚጠበቀው። እንግዲህ እንደ መነሻ ይህንን ካልኩኝ እንግዲህ ዝርዝር ጉዳዮችን የምንመለስባቸው ይሆናል።
መልካም፣ እንመለስባቸዋለን። በትላንትናውም ዕለት ሐሙስ ማለት ነው የአፍሪካ ዩኒየን አንድ ደብዳቤ አውጥቷል። እንግዲህ welcome የሚል እነዚህን ሁለት ክፍሎች አሁን የጠቀስካቸውን ሁለት ክፍሎች የሚመለከት ነው። እስኪ አሁን ወደ ሌላው ጥያቄ ልሂድና ይሄኛውን በኋላ እናካትተዋለን። November 2020 ጀምሮ ማለት ነው ህወሓት በሰሜን እዝ ላይ ከፈጸመው ጥቃት በኋላ በይፋ የተጀመረው ጦርነት ቀጥሏል። ይህ ጦርነት ደግሞ የተለያዩ ፍላጎት ያላቸውን ክፍሎች እያሳተፈ እንግዲህ አሁን 2 ዓመት እየሆነው ነው። ባሳለፍነው ሁለት የጦርነት ዓመታት ደግሞ በተለያዩ ኃይሎች ግፊት አሁን እንደጠቀስከው ሆነም ሰላማዊ ድርድር ለማቆም በሚል ሀሳብ በቃ ሰላም ለመፍጠር ኦህዴድ ብልጽግናና ህወሓትን ብቻ ያካተተ ብዙ ንግግርም ተደርጓል። አሁን እንግዲህ ነገ በደቡብ አፍሪካ የሚደረገው የሰላም ንግግር ተብሎ in quote ይቀመጥልኝ የሚጠቀሰው እነዚህን ሁለት ኃይሎች ብቻ ያካተተ ነው። በዚህ ጦርነት ከፍተኛ ተጎጂ የሆኑት የአማራና የአፋር ህዝቦች ሆነው እያሉ አንድም ተወካይ የላቸውም። ይህ ለምን ሆነ? ተመስገን፣ እስኪ ይህን ወደ አንተ ላምጣው።
እሺ፣ አመሰግናለሁ ጌታቸው። እውነት ነው፣ አንተም እንደገለጽከው እንግዲህ 2 ዓመት የሆነው ነው ይሄ ጦርነት። አሁን ያለንበት የጦርነቱ ምዕራፍ በተለምዶ ሶስተኛው ምዕራፍ የሚባለው ጦርነት ጊዜ ላይ ያለነው። Active የሆነ ጦርነት እየተካሄደ ባለበት ወቅት ነው ያለነው እና አሁንም የተጠራው የነገ ይጀመራል የተባለው እንግዲህ የሰላም ንግግር የሚባለው አሁንም በትምህርተ ጥቅስ ውስጥ ይቀመጥ የሰላም ድርድር የሚለው ያለፉትን 2 ዓመታትም ሲደረግ በዋናነት ዋናው ከመጋረጃ ጀርባም በድብቅም በምንም ይደረግ የኢትዮጵያን መንግስት የሚመራው የኦህዴድ ብልጽግና እና ህወሓት ናቸው ሲገናኙ የነበረው። አሁንም በአደባባይ የአፍሪካ ዩኒየን ለሁለቱ ቡድኖች ነው፣ ለሁለቱ ኃይሎች ነው በግልጽ ደብዳቤም የላከው። በግልጽም እንግዲህ ይፋ በተደረገው ዛሬ ትናንት ይፋ በተደረገው የአፍሪካ ህብረት የኮሚሽነሩም መግለጫ ነገ የሚደረገው እንግዲህ ደቡብ አፍሪካ የሚደረገው ድርድር ዋናዎቹ የድርድሩ ተሳታፊዎች ሁለቱ ኃይሎች እንደሆኑና አደራዳሪዎች እነማን እንደሆኑ ነው የተገለጸው። እንግዲህ የጦርነቱ መነሻ ምንድን ነው? የሰላም ንግግር ሲባልስ ምን ማለት ነው? የሚሉትን ጥያቄዎች ማንሳት ተገቢ ነው። አሁን የአፋርን ህዝብ ጉዳይ፣ የአማራን ህዝብ ጉዳይ እና ሌሎችንም በዚህ የጦርነት ውስጥ ድርሻ ያላቸውን ኃይሎች ለምን አልተሳተፉም ብለን ስናስብ እነዚህ መሰረታዊ ጥያቄዎች ናቸው። እና እንግዲህ ሁላችንም እንደምናውቀው ለዚህ ጦርነት ዋና መነሻ የሆነው በህወሓት እና በማዕከላዊ መንግስቱን ይዤዋለሁ በሚለው በኦህዴድ ብልጽግና መካከል ባለ የስልጣን መሰረታዊ የሆነው የጦርነቱ መነሻ እሱ ነው። ባለ የስልጣን ጥያቄ ጉዳይ ነው። እና አጠቃላይ ይሄ በተለይ ከውጭ ግፊት የሚመጣው የአፍሪካ ህብረት እንበለው ከምዕራቡ ዓለምም ይምጣ ይሄ የሰላም ንግግር ይደረግ የተባለ የሚመጣው ጥያቄ በዋናነት ከ root cause ኡ ምንድን ነው የሚለውን ከማሰብ ነው የሚመጣው። እንግዲህ ከዛ በፊት ለጦርነት መነሻ ሊሆኑ የሚችሉ በሁለቱ ኃይሎች መካከል ካለው የስልጣን ሽኩቻ ባለፈ በቀጠናው ላይ እንደዚህ አይነት ጦርነት ምክንያት ሊሆኑ የሚችሉ ያለፉትን 2፣ 3፣ 10 ዓመታት ምን አይነት ነገር ይፈጸም ነበር የሚለውን ነገር እንዲሁ ተትቶ ነው ዋና main actors የሚባሉት ጦርነቱን የጀመረው ህወሓት አለ። በኋላም ምንድነው ህግ ማስከበር ብሎ አብይ የጦርነቱ አካል ሆኗል። በኋላም በተለያዩ ምዕራፎች ስናየው እንደነበረው አንደኛው ጦርነቱን አቆምኩ ይላል፣ ተኩስ አቆም አደረግኩ ይላል፣ እንደዚህ እንደዚህ ነገር። እና ዋና ሁለቱን ማደራደር እና ሁለቱን ማስማማት አጠቃላይ የሆነ የሰላም አካባቢውን ሰላም የማድረግ ነገር ሊያመጣ ይችላል የሚል የተሳሳተ ግምት ያለ ይመስላል። አንደኛው መነሻ እሱ ነው። ሁለተኛው ምክንያት እንግዲህ የአማራም ህዝብ ሆነ የአፋር ህዝብ እና በዛ የጦርነት ሂደት ውስጥ ከፍተኛ ተጎጂ የሆኑት እና ከፍተኛ ድርሻ ያላቸው ወገኖች፣ ኃይሎች በዚህ ድርድር ውስጥ እንዲሳተፉ ሊያደርጉ የሚገባው የተለያየ እንቅስቃሴ በተወሰነ ደረጃ ድክመት ያለበትም እንደሆነ መገምገም ይቻላል። እና ከዛ ባለፈ በሶስተኛ ደረጃ ልንገልጸው የምንችለው፣ ሶስተኛ ደረጃ ስንለው መጨረሻ ማለት አይደለም፣ ዋናም አድርገን ልንወስደው የምንችለው ሁለቱም ኃይሎች ህወሓትም ሆነ የኦህዴድ ብልጽግና ሌላ ሶስተኛ ኃይል፣ አራተኛ ኃይል በዚህ ድርድር ውስጥ ተሳትፎ እንዲያደርግ፣ ሌላ ፍላጎት ያለው ኃይል በዚህ ድርድር ውስጥ እንዲሳተፍ ፍላጎት የላቸውም። ይህንን ገልብጠን ብናየው፣ ለምሳሌ አማራ በድርድሩ ለምንድን ነው የሚሳተፈው የሚለውን ጥያቄ ገልብጠን ብናነሳው ያንኑ ጥያቄ ይመልስልናል። ምክንያቱም አማራ ከዚህ ጦርነትም በፊት፣ በተለይ አሁን ጦርነት የሚደረግባቸው አካባቢዎች የራያ፣ የወልቃይት እና እነዚህ የመሳሰሉት ጥያቄዎች ሶስት መሰረታዊ ጥያቄዎች አሉት። ላለፉት 40ና 45 ዓመታት ሲያደርገው የነበረው ትግል አካል ነው። የፍትህ፣ የታሪካዊ ርስትና ራስን የማስተዳደር እንዲሁም የማንነት ጥያቄዎች ህወሓት ጫካ ካለ ከገባ ጀምሮ የጀመራቸው ከፍተኛ የሆኑ ጭቆናዎች እና የመሳሰሉት የፈጠሯቸው ጥያቄዎች አሉ። በተለይ ደግሞ አሁን ጦርነቱ ከጀመረ በኋላ እነዚህ ጥያቄዎች የበለጠ የበለጠ ተጠናክረው ቀጥለዋል። ለምሳሌ የፍትህ ጥያቄ ብለን የሚባለውን ነገር ስናነሳው ጦርነቱ ከመጀመሩ በፊት የነበረው ምናልባት ያለፉትን 45 ዓመታት ሲፈጸም የነበረውን የዘር ጭፍጨፋ፣ ሲፈጸም የነበረውን መፈናቀል፣ በማንነት ላይ ሲፈጸም የነበረውን የተለያየ አይነት ጭቆና ነው ሲነሳ የነበረው። አሁን ከጦርነቱ በኋላ ደግሞ ያለውን ህወሓት የፈጸመውን ውድመት፣ ሰብአዊ ውድመት፣ ኢኮኖሚ ውድመት እና ብዙ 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 በህዝባችን ላይ ያደረሰውን ነገር ስናስብ በዚህ የጦርነት ሂደት ውስጥ ራሱ የአማራ ህዝብ ከፍተኛ የሆነ የፍትህ ጥያቄ አለው፣ የማንነት ጥያቄ አለው። አሁንም ሲንከባለል የመጣው ይሄ ታሪካዊ ርስት እና ራስን የማስተዳደር ጥያቄም አሁን ዋናው ጉዳይ ነው ማለት ነው። So እነዚህ ነገሮች ስታመጣቸው ሁለቱ ኃይሎች ሊደራደሩባቸው የሚችሏቸው ዋና ዋና አንኳር ጉዳዮች ምንድን ናቸው ብለህ ካሰብክ ከነዚህ ያለፉ አይሆኑም። እነዚህን የሚወክል እና የእነዚህን ፍላጎቶች ወክሎ የህዝቡን ጥቅም ሊያስከብር የሚችል ኃይል በድርድሩ እንዲገኝና በዛ ጠረጴዛ ዙሪያ ተገኝቶ ይህንን ፍላጎት የሚወክል ኃይል እንዲኖር ኦህዴድ ብልጽግናም ሆነ ህወሓትም አይፈልጉም። ስለዚህ በሁለቱም መካከል ያለፉትን 2 ዓመታት በተለያየ ጊዜ የሚሰሯቸው ፕሮፓጋንዳዎች የአማራውን ኃይል ህወሓት የአብይ ተለጣፊ፣ የአብይ ጉዳይ አስፈጻሚ፣ የአብይ መጠቀሚያና የአብይ ጥላ አድርጎ ይሰራዋል። አብይም ደግሞ ጦርነቱ በኢትዮጵያና በህወሓት መካከል የሚደረግ ነው። ስለዚህ ኢትዮጵያውያን ሁሉ ፍላጎታችን አንድ ነው፣ on the other side ያለው የሚወጋን ደግሞ ህወሓት ነው በሚል የአማራውን ህዝብ ፍላጎት በእንደዚህ አይነት ሁኔታ ሁለቱም አድበስብሰውት ነው ፕሮፓጋንዳቸውን ሲሰሩ የነበሩት። ይሄ የታቀደ ነገር ነው እና እንግዲህ ድርድር የሚባለው ሂደት ሲንከባለል ሲንከባለል እዚህ የደረሰው በእንደዚህ አይነት ሁኔታ ነው። ሶስቱን ዋና ጉዳዮች እንደ ምክንያት ልንጠቅስ እንችላለን፣ ለምን በድርድር ውስጥ ሁለቱ ኃይሎች ብቻ እንዲሳተፉ ሆነ የሚለውን ስናነሳ።
አመሰግናለሁ ተመስገን። ያው ይሄ ወደ ሌላ ጥልቅ ውይይት ይዞ የሚሄድ ነው ራሱ። እዚሁ ላይ እንያዘው እና በኋላ የምንነካው ክፍል ይኖራል። ሆነ ወደ አንተ ልምጣና እንዳው እዚህ አሁን ድርድሩ ጋር በተያያዘው ጦርነቱ በሰላም ንግግር ይፈታ ሲባል፣ እንደዛ ቢባል ማለት ነው፣ የመነጋገሪያ ጉዳዮቹ ምን ምን ሊሆኑ ይችላሉ? በድርድር የመፈታት እድሉስ እንደው ምን ያህል ነው? ይሄ የብዙዎች ጥያቄ ነው። የመደራደሪያ ነጥቦቹ ምን ምንድን ናቸው? ሊፈቱስ ይችላሉ ወይ የሚለው።
መልካም፣ እንግዲህ ይሄ ጥያቄ በአንድ ላነሳው የምፈልገው ነጥብ ቅድም በተጠየቀው ጥያቄም ጋር አብሮ የሚሄድ ነው። አሁን እየተደረገ ያለው ድርድር በዋናነት በውጭ ኃይሎች ፍላጎት በተዋጊ ኃይሎቹ ላይ የተጫነ ሂደት ነው። አሁን ባለው ነባራዊ ሁኔታ at least እስካሁኑ ዙር ድረስ አሁን እንግዲህ በ TPLF በኩል በትህነግ በኩል የተወሰነ ጦርነቱን የማሸነፍ እድል እንደሌላቸው የመቀበል አይነት አዝማሚያዎችን እያየን ቢሆንም አሁን እስካሁን ድረስ በዋናነት የድርድር ሂደቱ የውጭ ዓለም፣ የምዕራቡ ዓለም በተለይ እዛ አካባቢ ቀጠናው ላይ ሰላም እንዲመጣ ከመፍጠር እና ጸጥ እንዲል ከመፈለግ አንጻር ተዋጊ ኃይሎች ላይ የጫኑት ሂደት እንደሆነ ነው የሚታየው በዋናነት። ከዚህ ጋር ተያይዞ የድርድር ሂደቱም በእነዚህ በውጭ ኃይሎች ያለው ፍላጎት እንዴትም ይሁን ፍቱት ብቻ ምንድነው ተኩሱ መቆም አለበት አይነት አዝማሚያ ነው ያለው። ከዚህ ጋር ተያይዞ በዋናነት ተዋጊ ናቸው የሚሏቸውን ብቻ ይዞ ይሄ simplistic የሆነ ግጭቱ ለምን ተነሳ፣ እንዴትስ ነው የሚፈታው የሚለውን በጣም በቀላሉ አይቶ በጣም ውስብስብ የሆነውን ግጭት በሁለት ኃይሎች ተፋላሚዎች አድርጎ የማየት እና በአብዛኛው ብዙ ባለድርሻ አካላቶች የሆኑ ኃይሎችን የማግለል አካሄድ እንከተላለን። እና ከዚህ አንጻር በድርድር ሂደቱ በዚሁ የሚቀጥል ከሆነ በሰላም የማምጣት እድሉ በጣም አነስተኛ ነው። በአንድ በኩል ተዋጊ ኃይሎቹንና stake ያላቸው ባለድርሻ አካላቶቹ እነማን ናቸው የሚለው ትርጓሜ በጣም የተሳሳተ ነው። በሌላ በኩል ደግሞ የጦርነቱ መንስኤ ምንድን ነው፣ መፍትሄውስ ምንድን ነው የሚለው ላይ የተሳሳተ አተያይ ነው ያለው። እንግዲህ እስካሁን በምናየው አካሄድ ቅድም ተመስገን ሲጠቅሰው እንደነበረው በሁለቱ ኃይሎች መካከል የኃይል ምንድነው የስልጣን ሽኩቻ አለ። እሱን የስልጣን ሽኩቻ በአንድም ሆነ በሌላ መንገድ አስታርቀን ፈተን ሰላም ማምጣት እንችላለን የሚል አይነት አንድምታ ላይ የተመሰረተ የድርድር ሂደት ነው ያለው። Of course ቅድም እንደተባለው ትህነግና ህወሓት መካከል ስልጣን ሽኩቻ አለ። ጦርነቱም የተጀመረው በዛ አግባብ ነው። ጦርነቱ ከተጀመረ በኋላ ግን፣ ከመጀመሩም በፊት ግን ሰላም አልነበረም። አሁን አንዱ ስለ ሰላም ስናነሳ ማየት ያለብን ነገር ይሄ ድርድር ሂደት assume እያደረገ ያለው ሰላም የደፈረሰው November 3 2020 ነው የሚል አይነት አንደምታ ነው ያለው። ነገር ግን በተጨባጭ እንደምናውቀው ኢትዮጵያ ሰላም ካጣች ብዙ ጊዜ ሆኗታል። ይሄ የ ethnic federalism ወይም የዘር አፓርታይድ ወይም የብሔር አፓርታይድ ኢትዮጵያ ውስጥ ከመጣ ጊዜ ጀምሮ በሚደረጉ የእርስ በርስ ሽኩቻዎች፣ የእርስ በርስ ግጭቶች በከፍተኛ ሁኔታ ጨምረዋል። ስለዚህ በ fundamentally በሰላም ወደ ኢትዮጵያ ለማምጣት የህገ መንግስት መዋቅሩ መሻሻልና አገር አልባ የሆኑ አማራ ህዝቦች እና ሌሎችም ሀገራዊ የሀገር አልባ ቤተሰብ ወይም የሀገር ባለቤት መሆን መቻል አለባቸው። ያንን ለማድረግ ደግሞ ህገ መንግስታዊ መዋቅሩ መሻሻል መቻል አለበት። ይህ ጉዳይም የውይይቱ አካል ሆኖ፣ የሰላም ድርድሩ አካል ሆኖ መምጣት መቻል አለበት። በቋሚነት ሰላም ማምጣት ካስፈለገ መዋቅራዊ የሆነው ሰላም እየነሳት ያለው፣ ኢትዮጵያን ሰላም እየነሳት ያለው የህገ መንግስታዊ መዋቅር መሻሻል መቻል አለበት። ከዛ ባለፈ ግን የአማራ ህዝብ የሚያነሳቸው የነበሩ ጥያቄዎች፣ ከዛም አልፎ ለረጅም ጊዜ ቀጠናውን ሰላም የነሱት 2017፣ 2018 በፈረንጆች አቆጣጠር ኢትዮጵያ ውስጥ ሰላም እንዳይኖርና ትህነግን አስጨንቆ ስልጣን እንዲለቅ ያደረጉት ጥያቄዎች አሉ። እነዚህ ጥያቄዎች የወልቃይት እና ራያ የማንነትና የወሰን ጥያቄዎች አሉ። የፍትህ ጉዳይ አለ። ትህነግ አማራ ህዝብና ሌሎች ህዝቦች ላይ ያደረሰው ወንጀል በፍትህ እንዲሰፍን የሚደረግ ጥያቄ አለ። እነዚህ ሁሉ በአንድ ላይ ስናመጣቸው አሁን ባለው ሁኔታ ሰላም ሊመጣ የሚችለው አንደኛ ትርጓሜያችን የሰላም እጦቱ ትርጓሜ ከ2018 2020 አልፎ ባለፉት 3 አስርት ዓመታት ኢትዮጵያ ውስጥ ለምንድን ነው ሰላም የሌለው፣ እንዴት ነው ሰላም ልናመጣ የምንችለው የሚለው አጀንዳ ሲሆን ነው። ሁለተኛ የአማራ ህዝብና ሌሎችም ህዝቦች ትህነግን ከአዲስ አበባ ያባረሩት ለምንድን ነው? ዓይንህን አንይ ብለው ከስልጣን ያባረሩት ለምንድን ነው? እነዛ ጥያቄዎች ምንድን ናቸው የሚለውን አንስተን የወልቃይት የራያ ጉዳይ የውይይት አጀንዳ ሆኖ ለአንዴና ለመጨረሻ ችግር ወደፊት ሰላም በማያደፈርስ ሁኔታ በመፍትሄ ሊሰጠው ይገባል። ያ ማለት ደግሞ ምንድነው? ያንን የምንፈልግ ከሆነ የወልቃይትና የራያ ጉዳይ አጀንዳ መሆኑ አይቀርም። አጀንዳ የሚሆን ከሆነ ደግሞ ለዚሁ አጀንዳ ተገቢ የሆኑት አማራዎች መወከል መቻል አለባቸው ማለት ነው። ከዛ ባለፈ የፍትህ ጉዳይ ተመስገንም ቅድም ሲያነሳው እንደነበረው በዚህ በጦርነት ሂደት ከዛም በፊት በነበረው ሂደት የነበሩ የፍትህ ጥያቄዎች ተነስተው ውይይት መደረግ መቻል አለባቸው። እነዚህም ሁሉ ጠቅለል ስናደርጋቸው አሁን በተያዘው አካሄድ ጦርነቱን በሁለቱ አካላቶች ብቻ የሚደረግ ውጊያ አድርጎ ስሎ እነዚህን አካላቶች ብቻ ተደራዳሪ አድርጎ ለማድረግ ለመፍታት የሚደረገው ሙከራ የትምም እንደማይደርስ እና ሰላም እንደማያመጣ፣ በተቃራኒው ደግሞ ሰላም ማምጣት የሚፈልጉ ኃይሎች ሀገራዊም ሆኑ ዓለም አቀፍ ኃይሎች አጀንዳዎቹንም ሰፋ አድርገው በተወካይም ደረጃ የአማራውን ህዝብ በዋናነት ጦርነቱን በሜዳው በአማራ ህዝብ መሬት ላይ ነው ሲደረግ የነበረው ለረጅም ጊዜ። አጀንዳዎቹም በተለይ በትህነግ በኩል ወደ ጦርነት እንቀጥላለን እየተባሉ የሚነሱት አጀንዳዎች የወልቃይትና የራያ ጉዳይ የማንነትና የአማራ ማንነት እና የወሰን ጉዳይ ስለሆነ እነዚህን ጉዳዮች የመፍታት የመነጋገር ሞራልም legal ም political ም mandate ያለው አማራና አማራ ብቻ ስለሆነ የኦሮሞ ብልጽግና በዚህ ጉዳይ ላይ ከታዛቢነት ሚና ያለፈ ሚና ሊሰጠውም ስለማይገባ የአማራውን ኃይል አሳታፊ የሆነ ሂደት አምጥቶ እነዚህን አጀንዳዎች መነጋገር ያስፈልጋል ማለት ነው። ስለዚህ በአጭሩ አሁን በተያዘው አካሄድ ሰላም ይመጣል የሚል ተስፋ የለንም። ነገር ግን አጀንዳዎቹንም ውክልናውንም የአማራን ጉዳይ ያማከለ አድርጎ በሰፊው ውይይት በማድረግ ሰላም የማምጣት አስፈላጊም ነው፣ ይቻላልም የሚል በሀሳብ ደረጃ ይቻላል ማለት ይቻላል። ነገር ግን በ TPLF በኩል ካለው ከምናውቀው፣ ሁላችንም እንደምናውቀው ጦርነትንም ሆነ ግጭቶችን በሰላም የመፍታት ፍላጎት በጣም አነስተኛ ስለሆነ በአንድ በኩል ከአጀንዳዎቹም በተጨማሪ የተዋጊ ኃይሎቹ ፍላጎት ግምት ውስጥ ስናስገባው ምናልባትም ይሄ ጉዳይ ምንም እንኳ TPLF እና አብይ ተነጋግረው የሆነ መፍትሄ ላይ ቢደርሱ እንኳን በአንድ በኩል በአማራው በኩል ተቀባይነት ሊኖረው ስለማይችል ወደ ጦርነት ተመልሰን የመግባት እድላችን ከፍተኛ ነው የሚል እይታ ነው ያለኝ።
አመሰግናለሁ። ሆነ አንዳንድ የድምፅ መቆራረጦች እያጋጠሙን ነው። ያንን እናስተካክላለን። ተመስገን፣ ወደ አንተ ልምጣና በዚህ ላይ እስኪ አብረህ የምትጨምርበት ሀሳብ ካለ እድሉን እሰጣለሁ። በተለይ ከዚሁ ጋር ተያይዞ የተባበሩት መንግስታት ማለት የ United Nation የ conflict resolution principle ኦች ራሳቸው በእንደዚህ አይነት ጦርነት ውስጥ የተሳተፉ፣ እንኳን ማህበረሰቡ ጦርነት የተደረገበት ሜዳ ይቅርና በጦርነቱ ውስጥ ተሳታፊ የሆኑ ኃይሎች እንኳ በተወካይ የመሳተፍ እድል አላቸው፣ መሆን አለበት ተብሎ ይታመናል። ያ ይቅርና በአጠቃላይ የአማራው ተወካይ እንኳ አይታይም እና በድርድር የመፈታት እድሉ ምን ያህል ነው የሚለውን ሆነ ገልጾልናል። የምትጨምረው ሀሳብ ካለ።
አመሰግናለሁ። እንግዲህ ሆነም እንደገለጸው ቀደም ብዬ እኔም ገልጬዋለሁ። ይሄ ድርድር በተለይም አሁን Africa Union የሚመራው ነው ይባል እንጂ በተለይም አሁን ነገ የሚደረገውን የደቡብ አፍሪካ የሚጀመረውን የሁለቱን ቡድኖች የሰላም ድርድር በትምህርት ጥቅስ ውስጥ በከፍተኛ ሁኔታ ትልቅ ግፊት እያደረገ ያለው የምዕራቡ ዓለም ነው። በተለይም ደግሞ የባይደን አስተዳደር State Department ከፍተኛ የሆነ ጫና እንዳደረገ እና እዛ አካባቢ ከፍተኛ የሆነ ድርሻ እንዳለው ይታወቃል። እንግዲህ ጦርነቱ ከጀመረ ጀምሮ ያሉትን ሂደቶች ስንታዘብ አንዴ ወደ አብይ አንዴ ወደ ህወሓት እያሉ ዞሮ ዞሮ ነገሩን ኃይል ያለው ያሸንፍ ወይ ደግሞ ሁለቱ ኃይሎች ያላቸውን የስልጣን ሽኩቻ ተጋርተውም ቢሆን ያረጋጉት ከሚል ሀሳብ እንጂ በእርግጥ ሰላም የሚባለው ነገር እንዲመጣ የፍትህ ጥያቄ ያለው ህዝብ ጥያቄው እንዲመለስ እና ሌሎችም ጥያቄ ያለው ህዝብ ጥያቄው ተመልሶለት ቀጠናው ሰላም እንዲያገኝ፣ ዘላቂ ሰላም እንዲያገኝ ከማሰብ አይደለም። ይሄ እንግዲህ እንደው ሆን ብሎ በአማራ ህዝብ ላይ የተለየ ሴራ በማሰብ እንደዚህ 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 ከምንለው የተወሰነ ድርሻ ሊኖረው ይችላል። ግን በዋናነት እነዚህ ኃይሎች ህወሓትን ወደ ስልጣን ያመጡበትን ሂደት፣ የ ethnic ፌዴራሊዝሙን በኢትዮጵያ የተከሉበትን ሂደት፣ አጠቃላይ ወደ ኋላ ሄደን ነገሮችን ስናያቸው 3 አስርተ ዓመታትን አሜሪካኖቹ እዛ ላይ ያላቸው፣ ቀጠናው ላይ ያላቸው መረዳት በጣም የተሳሳተ እንደሆነ፣ አሁንም ያላቸው መረዳት በጣም limited የሆነ፣ በጣም ውስን የሆነ እና ዝም ብሎ ከላይ ከላይ ያለ መረዳት እንደሆነ ማወቅ ይቻላል። እና አሁን ሊደራደሩ፣ ሊነጋገሩ፣ ነገ በጠረጴዛ ዙሪያ ሊነጋገሩ፣ በኢትዮጵያ ዙሪያ ነው እንግዲህ የሚነጋገሩት፣ የኢትዮጵያን ዕጣ ፋንታ ነው የሚወስኑት። ሁለቱም ወንጀለኞች፣ genocider ኦች፣ የዘር ጭፍጨፋ እየፈጸሙ ያሉ ቡድኖች ናቸው። የፈጸሙ አይደለም፣ እየፈጸሙ ያሉ። የኦህዴድ መራሹ የብልጽግና መንግስት አሁንም ስርዓታዊ የሆነ መንግስት መር የዘር ጭፍጨፋ እየፈጸመ ነው በመላ ሀገሪቱ። ህወሓት በአፋር፣ በአማራ ህዝብ ላይ ያለፉትን በርካታ ዓመታት ምን ያህል የዘር ጭፍጨፋ እንደፈጸመ እናውቃለን። አሁንም በዚህ ጦርነት ውስጥ ምን ያህል የዘር ጭፍጨፋ እንደፈጸመ እናውቃለን። እና ሁለቱ genociders፣ ሁለቱ የዘር ጨፍጫፊ ቡድኖች ወንጀለኞች በሀገሪቱ ዕጣ ፋንታ፣ በህዝቦች ዕጣ ፋንታ ላይ ሊነጋገሩ ነው የተገናኙት። እና ይሄ የሰላም ድርድር የሚባለው አሁን በሚሄድበት ሁኔታ መፍትሄ ሊያመጣ አይችልም። የግድ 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 የጉዳዩ ባለቤት የሆኑት፣ መሰረታዊ የሆነውን ጥያቄ ያላቸው ህዝቦች በዚህ ንግግር ውስጥ፣ በዚህ ድርድር ውስጥ ሊሳተፉ ካልቻሉ ያ የሚታሰበው የሰላም ንግግር የሚባለው ነገር የተወሰነ ፋታ ሊሰጥ ይችል ይሆናል። የተወሰነ የጦርነቱ ውይይት እንደዚህ እንደዚህ ነገር የተወሰኑ ቀናት የረገበ ሊመስል ይችላል። ግን ዘላቂ የሚባለው መፍትሄ ሊያመጣ አይችልም። ምናልባት እንግዲህ ወደ በኋላ ልናነሳው እንችላለን። በዚህም ምክንያት፣ ምክንያቱም የሰላም ጉዳይ በጣም ተጎጂ እየሆነ ያለው፣ የዘር ጭፍጨፋ እየተፈጸመበት፣ ስርዓታዊ የሆነ መንግስት መር የሆነ የዘር ጭፍጨፋ እየተፈጸመበት ያለ ህዝብ፣ በሌላ በኩል እንደ ህወሓት ያሉ ታጣቂ አሸባሪ ኃይሎች ደግሞ አሁንም የተለያየ አይነት ጭፍጨፋ የሚፈጽሙበት ህዝብ፣ የአማራ ህዝብ ከማንም በላይ ሰላምን ይፈልጋል። ከማንም በላይ፣ እነዚህ ኃይሎች ከሚቆለጳጵሱት በላይ፣ ሌላውም ኃይል ከሚያንቆለጳጵሰው በላይ ሰላምን የሚፈልገው ይሄ የዘር ጭፍጨፋ እየተፈጸመበት ያለ ህዝብ ነው። እና ሰላም እንዲመጣ ከሚፈልግ ህዝብ ምን አይነት ጥያቄ ነው ሊነሳ የሚችለው? በተለይ የድርድር ጉዳይ ሲነሳ ድርድር መደረግ የለበትም ተብሎ ዝግት ሊባል የሚገባ ነገር አይደለም። ድርድር የመኖሩ ነገር፣ የሰላም ጉዳይ መነሳቱ ነገር ጥሩ ነው ሊባል የሚችል ነገር ነው። ነገር ግን ያ ዘላቂ የሆነ ሰላምን ሊያመጣ በሚችል መልኩ እንዲደረግ እኛስ ምንድን ነው ማድረግ ያለብን? ምን አይነት ግፊት ነው ማድረግ ያለብን? በዚህ የድርድር ውስጥ ሂደት ውስጥ አማራውን የሚወክል ኃይል ተሳትፎ እንዲያደርግ ምን አይነት ድርሻ፣ ምን አይነት ሚና ነው መጫወት ያለብን የሚለውን ምናልባት ወደ በኋላ እንመለስበታለን። አሁን ባለው ሂደት ግን፣ አሁን ባላቸው፣ በተለይም ደግሞ ይሄ ድርድር የሚባለው ጉዳይ እንዲደረግ ግፊት እያደረጉ ያሉት ኃይሎች ባላቸው መረዳት ልክ ግን ዘላቂ የሆነ ሰላም ሊመጣ አይችልም።
ምንም ጥያቄ የለውም እሱ። አመሰግናለሁ። እስኪ አሁን ወደ ሆነ ልመለስና ሰሞኑን የ Heritage Foundation የተባለ think tank ቡድን በተለያየ ጊዜ ልዩ ልዩ ውይይቶችን ያደርጋል እና አሁን በተደረገው ውይይት የአማራ ማህበር በአሜሪካ ሰብሳቢ የሆኑት እንዲሁም የፋና Federation in North America ፕሬዚዳንት የሆኑት አቶ ቴዎድሮስ ትርፌ በስብሰባው ተሳትፎ ነበር። የዚህን የስብሰባ ክፍል አይተን እንመለሳለን። ጥያቄን ለአቶ ሆነ ልጣልና ውይይቱ ዓላማው ምን ነበር? በምን ሁኔታ ነበር የአቶ ቴዎድሮስ ተሳትፎ? እስኪ አብረን እንመልከት።
Thank you, Joshua. My question will be very brief. My name is Tewodros Tirfe. I am the chairman of the Amhara Association of America. It's an advocacy group here in the United States. General Tsadkan, in the TPLF's most recent statement on cessation of hostilities, the TPLF has no longer set preconditions on the issue of Wolkait. We believe this is a positive development and hope this is a sign the TPLF has finally accepted the current status quo and historical administration of Wolkait and Raya. As an organization, we have issued multiple statements condemning all human rights violations by all belligerents and have demanded unfettered humanitarian access for all Ethiopians.
However, our organization, international human rights organizations, and many media outlets by both Ethiopian and Western have documented gross human rights violations committed by TPLF militias in what amounts to a genocide, including massacre of thousands of Amhara civilians, rape of thousands of Amhara women, millions of Amharas displaced, blocking aid to areas within Amhara region held by TPLF, and destruction of civilian infrastructure. And similar crimes have been committed against Afar civilians by the TPLF militias. How does the TPLF envision a lasting peace between Amharas, Afars, and Tigrayans while the TPLF forces continue to commit war crimes? Thank you.
እሺ፣ ተመልሰናል። አቶ ሆነ።
አመሰግናለሁኝ ጌታቸው። እንደተባለው የሰሞኑን በተደረገ የ Heritage Foundation ባዘጋጀው አንድ event ላይ የድርጅታችን አማራ ማህበር በአሜሪካ ሰብሳቢ የሆነው አቶ ቴዎድሮስ ትርፌ በስብሰባው ላይ ተገኝቶ ጥያቄም አቅርቧል፣ ውይይቱንም ተካፍሏል። እንግዲህ Heritage Society፣ Heritage Foundation በአሜሪካ ውስጥ ያለ ረጅም እድሜ ያለው፣ በአመለካከት ወደ conservative የሆነ ነገር ግን ትልቅ influence ያለው ድርጅት ነው። በኢትዮጵያ ላይ ጦርነቱ ከተቀሰቀሰበት ከተጀመረበት ጊዜ ጀምሮ የተለያዩ መሪዎችን በመጋበዝ ያላቸውን እይታ እንዲያካፍሉ የሚያደርግበት መድረክ ሲያዘጋጅ ነበር። በዛ መድረክም የቀድሞ ዲፕሎማቶች የነበሩ፣ በአሁኑ ወቅት በኮንግረስ እና በ State Department አካባቢ የሚሰሩ፣ እንዲሁም በተለያዩ ዩኒቨርሲቲዎች በተመራማሪነት እና በአስተማሪነት የሚሳተፉ፣ የአፍሪካ ጉዳዮች ላይ የሚሰሩ የተለያዩ አካላቶች የተሳተፉበት መድረክ ነበር። ከዚህ በፊትም የተመሳሳይ መድረኮች እንዳልኩ ተዘጋጅተዋል። መድረኩ ለሕዝብ ክፍት ሳይሆን በግብዣ በዚህ ዙሪያ የሚሰሩ፣ advocacy ላይ የሚሰሩ ኢትዮጵያ ላይ ኢትዮጵያዊ ዲያስፖራ community ድርጅቶች የተጋበዙበት ነው። እንደተባለው ይህ በቅርቡ የተደረገው የጀነራል ጻድቃን ገለጻ ያደረገበት መድረክ አንዱ ሆኖ ከዚህ በፊት ሌሎች መድረኮች ነበሩ። ከኦሮሞም ወገን ከአማራም በኩል የፓርላማ ተወካይ የሆኑት እና የቀድሞ የአብን ሊቀመንበር የነበሩት ዶክተር ደሳለኝ ጫኔ እንዲሁ ተገኝቶ እሱም ገለጻ የሰጠበት ስብሰባ አጋጣሚ ነበር። ያንንም የኛ ድርጅት የአማራ ማህበር በአሜሪካ የማመቻቸት ስራ ሰርቷል። እና በተመሳሳይ እንግዲህ በቅርቡ የትግራይ ህዝቦች የትህነግ ነፃ አውጪ ወይም የትህነግ ጦር መሪ ልንለው የምንችለው ጀነራል ጻድቃን በቀርቦ ስለ ጦርነቱ ያላቸውን እይታ አካፍሏል። በዛ ስብሰባ ላይ ቴዎድሮስ ትርፌ የጠየቀው ጥያቄ በአንድ በኩል ከዚህ በፊት ያው ሁላችንም እንደምናውቀው ወደ ድርድር ለመምጣት ትህነግ አንዱ እንደ ቅድመ ሁኔታ ሲያስቀምጥ የነበረው የወልቃይት አስተዳደር ከጦርነቱ በፊት እንደነበረው ወደ ትግራይ ይመለስ የሚል ነበረ። ይህንን እንደ ቅድመ ሁኔታ ከማስቀመጥ ትተው በሰላማዊ ድርድር ለመሳተፍ ዝግጁ ነን ማለታቸውን በጥሩ ጎኑ አንስቶ ይህም ቋሚ እንደሚሆን እና በቋሚነት ትህነግ ለሰላም ሲል በወልቃይት ላይ ያለውን ያልተገባ፣ ታሪካዊ መሰረት የሌለው እና በወንጀል ላይ የተመሰረተ፣ ምክንያቱም በዛ አካባቢ የሚኖሩ አማራዎችን ትህነግ አካባቢ ሲያስተዳድር በጅምላ እየገደለ እየቀበረ የነበረበት እና በጅምላ ሲያሳድድ የነበረበት ዘመን ስለሆነ በወንጀል ላይ የተመሰረተ ታሪክ እና ምንም አይነት ህገ መንግስታዊ ምንድነው ታሪካዊም ሆነ ህጋዊ ቅቡልነት የሌለው ጥያቄ drop ማድረጉን እንደ ጥሩ progress አይተን ይህም በቀጣይ ቋሚ አቋም እንደሚሆን ከገለጸ በኋላ፣ ነገር ግን ስለ ሰላም ስናነሳ አሁን በተለያየ በሶስት ዙር በተደረገው ጦርነት የትህነግ ሚሊሻዎች በአማራና በትግራይ ህዝብ ላይ የፈጸሟቸው የጦር ወንጀሎች genocide ወይም የዘር ፍጅት እንደሚባል ደረጃ እንደሆኑ እና ይህም ለሰላም እንቅፋት ከመሆኑ አንጻር እነዚህ ወንጀሎችን ሰራዊታቸው እየፈጸመ ሰላም እንዴት ሊመጣ ይችላል የሚል ጥያቄ ነው ያነሳው። እንግዲህ መልሱን ያው የተለያዩ ውይይቱን የተካፈሉ ሰዎች ወስደዋል። በመሰረታዊነት ግን ተሳትፎ እንደ ድርጅት ያው የተለያዩ advocacy ዎች ወይም የ advocacy ስራዎችን ስንሰራ ከብዙ ድርጅቶች ጋር ግንኙነቶችን እንመሰርታለን። በእነዚህ ግንኙነቶች መሰረት ተደርጎ የተለያዩ መሰል እንደዚህ አይነት ኢትዮጵያን የሚመለከቱ ፕሮግራሞች ሲዘጋጁ እንጋበዛለን። በዛ አግባብ በዚህም event ተጋብዘን የተገኘንበት ነው። በመገኘትም ብቻ ሳይሆን በመገኘታችን የአማራን አቋም ለማስረዳት እድል አግኝተናል። በዚህም ሂደት ውስጥ የሰላም እንቅፋት ናቸው ያልናቸውን የትህነግ የማይገባ ጥያቄ በወልቃይትና ራያ ላይ፣ እንዲሁም ደግሞ በተደጋጋሚ የትህነግ የሚፈጽማቸው አማራ ሕዝብ ላይ ያተኮሩ የዘር ፍጅት ጭፍጨፋዎች የሰላም እንቅፋት መሆናቸውን እና ይህም መስተካከል እንዳለበት የሚጠቁም አይነት ጥያቄዎች አንስተን የህዝባችንን አቋም ለማስረዳት እድል አግኝተናል። ይህንኑ ኃላፊነት ነው የድርጅታችን ሊቀመንበር አቶ ቴዎድሮስ ትርፌ የተወጣው ማለት ነው በዛ መድረክ።
አመሰግናለሁ። ከመሄዴ በፊት እዚሁ ጥያቄ ጋር ተያይዞ ግን አሁን እንደተመለከትነው አቶ ቴዎድሮስ ትርፌ እንደ አንድ የአማራ መሪ ጠንከር ያለ ጥሩ ጥያቄ ነው ያቀረቡት። ጀነራል ጻድቃን ደግሞ የሰጡት መልስ እኔ TPLF አይደለሁም የሚል ነው። አንዱ እንግዲህ TPLF ሲያደርገው የነበረውን ጉዳይ ነው አቶ ቴዎድሮስ ያነሱት። TPLF አይደለሁም፣ የትግራይ መንግስት አባል ነኝ በሚል መንገድ ገልጸውታል። ሌላው ደግሞ የእነሱ ወታደሮች በአማራው ክልል እንዲሁም በአፋሩም ጭምር ሲያደርጉት የነበረውን የከፋ ወንጀል፣ ሰው የመግደል፣ ሴቶችን የመድፈር ሁሉ ሲነሳ በእኛ ወታደሮች ላይ ዲስፕሊን እርምጃ ሁሉ ወስደናል ብለዋል። ይሄ እንግዲህ የድርጊቱ ባለቤት መሆናቸውንም ማመናቸውን የሚያሳይ አይመስልም? እንዴት ታየዋለህ?
አዎ፣ እንግዲህ ምን በባህሪው ያው ትህነግ ሁሉንም ነገር እንደሚያየው እንደ performance ነው። እያንዳንዱ የሚናገሯት ነገር በዛች moment ያለውን audience ድጋፍ ከማግኘት አንጻር ምንድን ነው ማለት ያለብን ብለው ነው የሚያስቡት። እነሱ ጋር እውነት እንደየሁኔታው የምትቀያየር እና ለፖለቲካ አላማቸው የሚጠቀሟት አንዲት element ነች እንጂ ለሀቅ መቆም፣ ለእውነት መቆም፣ ለርትዕ፣ ለፍትህ መቆም የሚባል ነገር እንደ ድርጅት እንደማያውቁ ሁላችንም እንረዳለን። የኢትዮጵያም ሕዝብ ይገነዘባል። ለዛም ነው በዚህ ጦርነት ውስጥ ትህነግ ሙሉ ለሙሉ መደምሰስ አለበት፣ ጦርነቱ ትህነግ እስከ ኃይል ይዞ እስከቀጠለ ድረስ ሰላም መቼም አይመጣም የሚል በርካታ የኢትዮጵያ ሕዝቦች እያነሱት ያለው ጥያቄ እያነሱ ያሉት። በሌላ በኩል ደግሞ እንግዲህ መካድ ቢፈልጉ እንኳን በማይካድ ደረጃ እውነታው ተዘግቧል። እንግዲህ የእኛ ድርጅት ጨምሮ በርካታ ዓለም አቀፍ ድርጅቶችም ሚዲያዎችም በቆቦ የተደረገውን ጭፍጨፋ፣ በጭና የተደረገውን የአስገድዶ መድፈር፣ ህፃናትም ወንድ ልጆችን ጨምሮ ሰራዊታቸው ያደረጉት የፈጸመውን አጸያፊ ወንጀል ዓለም ተገንዝቦታል። ከዛም አልፎ በሁላችንም እንደምናውቀው በዓለም አቀፍ ደረጃ በተባበሩት መንግስታት የሰብአዊ መብት ምክር ቤት የተቋቋመው ዓለም አቀፍ ኮሚሽን ያረጋገጠው እና በቅርቡ እነዚህን ግድያዎችን እና የአስገድዶ መድፈር፣ ተቋማትን ማውደም መፈጸማቸውን ብቻ ሳይሆን የፈጸሙትን ወንጀል የጦር ወንጀል ወይም war crime መሆኑን ብይን ሰጥቷል። ከዛም በፊት የኢትዮጵያ ሰብአዊ መብት ኮሚሽን ከዓለም አቀፍ ከተባበሩት መንግስታት የሰብአዊ መብቶች ድርጅት ጋር በጋራ ባወጡት ምርመራ ሪፖርት የትህነግ ሰራዊት በአማራ ክልል ውስጥ የጦር ወንጀል እና የ crime against humanity ወይም የሰው ዘር ላይ የተፈጸመ ትልቅ ወንጀል መሆኑን፣ አሰቃቂ ወንጀል መሆኑን ድምዳሜ ላይ ደርሰዋል። ስለዚህ በአንድ በኩል የፈጸሙት እውነታ በማያሻማ ሁኔታ መሰነዱን እና ሊክዱት የማይችሉት ሁኔታ መሆኑን ማመናቸው ነው። በሌላ በኩል ደግሞ ያው በዛ መድረክ ላይ የነበሩት ተሳታፊዎች እነዚህን ሪፖርቶች የሚያውቁ፣ በየቀኑ ቅድም እንዳልኩት የኢትዮጵያን ሁኔታ የሚከታተሉ ሰዎች ከመሆናቸው አንጻር ወንጀል አልፈጸምንም ማለት ምንም አይነት value እንደማያመጣና ከጀነራል ጻድቃን ከተላከበት performance የእነዚህን ተሳታፊዎች ስሜት ኮርኩሮ ተበድለናል፣ ወንጀል ተፈጽሟል፣ እኛ ሁሌም ትክክል የምንሰራ ኃይሎች ነን ብሎ sympathy ወይም የእነሱን ድጋፍ እንዲያገኝ ከመተላከበት ዓላማ አንጻር ትክክለኛው message ነው ብሎ አስቦ በእሱ ባሰበበት ደረጃ ለማመን የተደረገ ሙከራ ነው። ነገር ግን በሌላ በኩል ስናየው ደግሞ የኛ ወንጀል እንደ ሌሎች አካላቶች ወንጀል የከፋ አይደለም ብሎ ለማድበስበስም የተሞከረበትን መልስ አይተናል። ዞሮ ዞሮ ግን እውነታው ሊክዱት ከማይችሉት ደረጃ ላይ መድረሱንና ይሄ ሰቆቃ፣ የአማራው ህዝብ ሰቆቃ በእኛም ድርጅት በሌሎችም አካላቶች ትኩረት እና ጥረት የተሻለ በዓለም ደረጃ እየታወቀ መምጣቱን የሚያሳይ መልስ ነው የሰጡት ባይ ነኝ።
አመሰግናለሁ። ተመስገን፣ ወደ አንተ ልምጣና በተለይ እዚህ ላይ ሀሳብ ካለህ ልትጨምር ትችላለህ። ግን ድርድሩን በሚመለከት በአሁኑ ጊዜ ማለት ነው ያለቀለት ጉዳይ ነው። ብልጽግናና ህወሓት ጊዜ ለመግዛት የሚሰሩት የራሳቸው የሆነ ድራማ ነው የሚሉ በህዝባችን መካከል የሚንሸራሸሩ ሀሳቦች አሉ። ሊያስብልም የሚችል እነዚህ ኃይሎች ክፋትና የአሰራር ዝብርቅርቅነት መሰረት አለው ብዬ አስባለሁ። ህዝባችን በእንደዚህ አይነት የሴራ ትንተናዎች ሳይዘናጋ ማድረግ የሚገባውን እንዲያደርግ ነው ምን መልእክት አለህ? ይሄን ጥያቄ ወደሆነም አመጣዋለሁ። ምንስ ነው መደረግ ያለበት?
እሺ፣ አመሰግናለሁ። ይሄ እንግዲህ በጣም መሰረታዊ ጥያቄ ነው። ስለ ድርድሩ ብዙ ልንነጋገር እንችላለን፣ ብዙ ልንተነትን እንችላለን። ዋናው ቁም ነገር ግን እኛ ምንድን ነው መስራት ያለብን፣ ምንድን ነው ማድረግ ያለብን የሚለው በጣም መሰረታዊ ጥያቄ ነው። ቅድም ለምንድን ነው የጦርነቱ ከፍተኛ የሆነ ገፈት ቀማሽ፣ ከፍተኛ የሆነ በደል የደረሰበት የአማራ ህዝብ የአፋር ህዝብ ሆኖ እያለ ለድርድር እንዲቀርቡ የተደረጉት ግን ሁለቱ የኦህዴድ ብልጽግናና ህወሓት ናቸው። ይሄ ለምን ሆነ የሚል ጥያቄ ባነሳህበት ወቅት ጌታቸው ሶስት መሰረታዊ ምክንያቶችን ዘርዝሬ ነበረ ይሆናሉ ያልኳቸውን። አንደኛው በተለይ ይሄ ድርድር እንዲደረግ ግፊት የሚያደርጉት ኃይሎች የሰላም የሚባለው ነገር አረዳዳቸውና አጠቃላይ የእነዚህ ሁለቱ ቡድኖች መነጋገር እና የሆነ ስልጣን share ማድረግም ይሁን ምንም ይሁን ጦርነቱን ተኩሱን ሊያስቆመው ይችላል የሚል ድምዳሜ አንዱ የአረዳድ ስህተት ያልነው ነው። ሁለተኛው እነዚሁ ሁለቱ ኃይሎች ሌላ interest group በንግግር በድርድር ውስጥ እንዲሳተፍ ስለማይፈልጉ በጣም አብዝተው ስለሚሰሩ ነው፣ ጠንክረው ስለሚሰሩ ነው። ሶስተኛው እና ዋነኛው አሁን ያነሳኸው ጥያቄ ጋር በቀጥታ የሚገናኘው እኛ ስራ ስላልሰራን ነው። የህዝባችንን ፍላጎት ልናሳይ በምንችልበት ልክ በበቂ ሁኔታ እንቅስቃሴ ስላላደረግን ነው። ይህን እንግዲህ በተለያየ ጊዜ ደጋግመን ደግመን ደጋግመን ተናግረነዋል። በዚህ ጦርነት ሂደት ውስጥ ይሄ ጦርነት ለአማራ ህዝብ የራሱ ጦርነት ነው። በብዙ ምክንያት ህወሓት የዘር ጭፍጨፋ እየፈጸመበት ራሱን የሚከላከል ህዝብ ይሄ ጦርነት የራሱ ጦርነት ነው።
በዚህ ጦርነት ውስጥ የሚሳተፈው ለማንም ብሎ አይደለም፣ ለራሱ ብሎ ነው። ይህንን ጦርነት ራሱን የሚከላከለው ለራሱ ብሎ ነው። ስለዚህ ይህንን ጦርነት በሚያደርግበት ሰዓት ምናልባትም ህወሓትን ሊወጉ የሚችሉ ኃይሎች ቢኖሩ፣ የማዕከላዊ መንግስትን ጨምሮ ቢኖሩ፣ ስልታዊ አጋር ሊሆን ይችላል፣ ሊተባበር ይችላል። ነገር ግን አማራው የራሱ ኃይል አለው፣ የራሱ ፍላጎት አለው በዚህ ጦርነት ውስጥ የሚሳተፍበት። አብይም ወደኋላ ቢል፣ even በዚህ ንግግር ውስጥ ህወሓትና አብይ፣ ህወሓትና ኦህዴድ ብልጽግና በሆኑ term ኦች ተስማሙ ተብሎ ጦርነቱ ይቁም ቢባል የአማራ ህዝብ ያሉት መሰረታዊ ሶስት ጥያቄዎች የፍትህ፣ የማንነት እና ራስን የማስተዳደር እንዲሁም የታሪካዊ ርስት ጥያቄዎች የሚቆሙ ጥያቄዎች አይደሉም። ስለዚህ የአማራ ህዝብ ፍላጎት ትናንትም የነበረ ነው፣ አሁንም ያለ ነው፣ ነገም የሚቀጥል ነው። የሚቆም ጥያቄ አይደለም። ጥያቄው እስኪመለስ ድረስ የሚቆም ጉዳይ አይደለም፣ በሌላ ኃይል ድርድር ማለት ነው። ይሄ ምንድን ነው የሚያሳየው? የአማራው ራሱን ችሎ ፍላጎት ያለው የሚዋጋ ኃይል ነው ማለት ነው። ያንን የማሳየት፣ በተለይም ደግሞ ይሄ ድርድር የሚባለው ጉዳይ እንዲመጣና ሁለቱ ኃይሎች ለድርድር እንዲቀርቡ ግፊት ያደረገውን የምዕራቡን ዓለም ኃይል እና የአፍሪካ ህብረትን ጨምሮ በዛ ቀጠና ላይ ጦርነት በሚደረግበት ቀጠና አማራ የሚባል ኃይል አለ። የጦርነቱን ሁኔታ ሊወስን የሚችል፣ የሰላሙን ሁኔታ ሊወስን የሚችል መሰረታዊ ጥያቄ ያለው፣ አጠቃላይ የድርድር ጉዳዮች ጻድቃን ከአሁን ቀደም ህወሓት እንደ ቅድመ ሁኔታ ስታቀርበው የነበረው ነገር አለ። ለድርድር የምቀርበው አጠቃላይ የ administrative region ኑ ከ November 2020 በፊት ወደ ነበረው ተመልሶ ከዛ በኋላ ነው ለድርድር የምቀርበው እያለች ነበረ በተለያየ ጊዜ እንደ ቅድመ ሁኔታ ስታቀርብ የነበረው። ጻድቃን አሁን በተጠቀሰው የ Heritage Foundation think tank ቡድን ባዘጋጀው ውይይት ላይ ጻድቃን በሰጠው መግለጫ ቴዎድሮስ ለጠየቀው ጥያቄ ምላሽ ሲሰጥ የእነዚህ ጉዳዮች ከ November 2020 በፊት ወደ ነበረው የ administrative region የመመለሱ ጉዳይ አሁንም ለድርድር የሚቀርብ ጉዳይ እንዳልሆነ ነው አጽንኦት ሰጥቶ የተናገረው፣ በግልጽ ማለት ነው። ስለዚህ አማራው ራሱን ችሎ እንዳንድ ኃይል የሚወጣው በእንደነዚህ አይነት መሰረታዊ የሆኑ ጥያቄዎች ምክንያት ነው። በበቂ ሁኔታ ግን ስራው አልተሰራም። በ military ው፣ በፖለቲካው፣ በህዝብ ግንኙነቱ፣ በዲፕሎማሲው፣ በሚዲያው፣ በሁሉም ዘርፍ በቂ የሚባል ስራ አልተሰራም። ለዛ እንግዲህ የተለያዩ ምክንያቶች ልንጠቅስ እንችላለን። የአማራው ንቅናቄ በራሱ ያለበት የእድገት ሂደት፣ ብዙ ብዙ ነገሮች ልንዘረዝር እንችላለን። ከዛ ውስጥ አንዱ አሁን አንተ የገለጽከው በምክንያትነት ልንጠቅሰው እንችላለን። በተለይም ይሄ የሴራ ትንታኔው ያለቀለት ድርድር ነው፣ የአብይና ብልጽግና ለእንትን የሚጠሩት ነው፣ እንደዚህ እንደዚህ እየተባሉ ከዚህም ከዛም አሁን ሚዲያ የሚባለው በተለይ የመላምት ትንታኔው፣ sensational የሆነው የ conspiracy analysis በጣም በህዝባችን ውስጥ ትልቅ ቦታ ያለው ነገር በመሆኑ መሰረታዊ የሆነውን ጥያቄ ከመመለስ ይልቅ እንደነዚህ አይነት የሴራ ትንታኔዎችን እየሰሙ እንዲሁ እረፍት የማድረግና የመተኛት ነገር አለ። ይሄ በጣም አደገኛ ነው። ሁለቱ genociders፣ ሁለቱ የዘር ጭፍጨፋ ፈጻሚ ወንጀለኞች በእኛ ፍላጎት እኛ በሌለንበት በጠረጴዛ ዙሪያው ቁጭ ብለው የሚደራደሩት በዋናነት እኛ ደካማ ስለሆንን ነው። ይህንን ተቀብለን ያንን ችግር ለመቅረፍ መነሳት መቻል አለብን። ይሄ ሁሉም አማራ በደንብ ሊረዳው የሚገባ ጉዳይ ነው። ምን ልናደርግ እንችላለን? በጣም መሰረታዊ ጥያቄ ነው ይሄ። ቅድም የጠቀስኳቸው የተለያዩ ዘርፎች አሉ። በዚህ ትግል ውስጥ ሁሉም የየራሱ ሚና አለው። ሁሉም የየራሱ ድርሻ አለ። ፖለቲካው ጉዳይ ላይ የፖለቲካ ስራ የሚሰራ አለ። በሲቪክ ማህበራት፣ የሲቪክ አደረጃጀቶች ኢትዮጵያም ውጭም ያሉት የራሳቸው ሊጫወቱት የሚችሉት civic society አንድ በእንደነዚህ አይነት የ conflict resolution ሂደት ውስጥ ከፍተኛ የሆነ ሚና አለው። በ armed እንቅስቃሴ ውስጥ ያለው ኃይላችን መሬት ላይ በሚደረገው የሚጫወተው ከፍተኛ የሆነ ሚና አለ። ሚዲያዎች እንደ ማገር አይነት መገናኛዎች፣ ሌሎችም በአማራ ጉዳይ ላይ የሚሰሩ መገናኛዎች ይህንን ጉዳይ ለማህበረሰባችን ግልጽ በማድረግ፣ ለውጭ ማህበረሰብም በእንግሊዝኛ ቋንቋም ሆነ በሌሎችም በውጭ ቋንቋዎች ነገሩን analysis በመስራት ሁሉም በየሚናው ድርሻውን መወጣት መቻል አለበት። ጉልህ የሆነ ድምፅ ማሰማት መቻል አለብን። የተደራጀ ኃይል እንዳለ ማሳየት አለብን። ከምንም በላይ ሰላም የሚባለው ጉዳይ በእነዚህ ሁለት ጀኖሳይደሮች ድርድርና ስምምነት የሚመጣ ጉዳይ አለመሆኑን በተግባር ማሳየት መቻል አለብን። በተለይም አሁን ተኩስ ማቆም እንደዚህ እንደዚህ የሚባለው ነገር ሊመስል ይችላል። አንድ ወር ለ2 ወር ሊመስል ይችላል። ዘላቂ የሆነ መፍትሄ እንዲመጣ ከተፈለገ ግን የግድ የአማራ ህዝብ ጥያቄ መመለስ መቻል አለበት። አሊያ ይሄ ሊቆም የሚችል ነገር አይደለም። የአማራው ኃይል ይህንን በቀላሉ እነ እከሌ ተስማምተዋል እና በቃ game over ብሎ ሊተው የሚችል ነገር አይደለም። ይህንን በሚገባ ለ facilitator ኦች፣ ይሄ ድርድር የሚባለው እንዲደረግ ግፊት ለሚያደርጉ ኃይሎች በደንብ ማስገንዘብ ያስፈልጋል። ያለባቸውም ግንዛቤ በጣም ውስን ስለሆነ የእነሱን ግንዛቤ በደንብ ማስፋት ያስፈልጋል። ያንን ልናደርግ የምንችለው ደግሞ እንዳለን፣ exist እንደምናደርግ በተግባር ማሳየት ስንችል ነው። በተግባር የምናሳይበት መንገድ ደግሞ በተለያየ ቅድም የገለጽኳቸው ስራዎችን መስራት ስንችል ነው። አመሰግናለሁ ጌቹ።
አመሰግናለሁ ተመስገን፣ ጥሩ አድርገህ ገልጸኸዋል። የእኛን ጉዳይ እንግዲህ ያለ እኛ እናድርግ እያሉ ነው። ይሄንን ዝም ብሎ የሚያይበት ጊዜ አይደለም። አማራው እውነት ነው፣ በእኛ በኩል ብዙ የጎደለ አለ። የቀረበውንም ደግሞ የመጠቀም፣ እኔ በዚህ አጋጣሚ ይህን መናገር እወዳለሁ። አማራው በተለይ በሚዲያ በዚህ ሁኔታ የሚቀርቡ ሀሳቦችን በጠለቀ ሁኔታ የሚቀርቡለትን የመጠቀም እድሉን እንዲጠቀምበት እንደው ማበረታታት እፈልጋለሁ። የየዕለቱ ጩኸት ያለባቸው ቦታዎች ሳይሆን መሮጥ ያለብን በትክክለኛ መንገድ የሚቀመጡትን ለመረዳት ይሄንን ማድረግ አለብን እላለሁ። ሆነ ወደ አንተ ልምጣና እዚሁ ላይ የምትጨምረው ነገር ካለ ከአንተ ከሰማን በኋላ ዝግጅታችንን ወደ ማጠናቀቁ እንሄዳለን።
ተመስገን ብዙ ነገሮችን አንስቷል። የመጀመሪያው ነገር I think ስለ ድርድር ስንል እያልን ያለነው ድርድር ይደረግ ሳይሆን ድርድር ከተደረገ አማራው ራሱን ችሎ መቆም አለበት ነው። ሁለቱ የተለያዩ ነገሮች ናቸው። አንዳንድ ሰዎች ስለ ድርድር ስናወራ ድርድር of course ቅድም እንደተባለው ጥያቄዎቻችን በሰላማዊ ሁኔታ የሚፈቱ ከሆነ ሰዎች ከመሞቱ ማንም የሚያተርፍ የለም። ጥያቄዎቹ በሰላም ይፈታሉ ብለን ግን እናምናለን ወይ? ያንን አሁን በጦርነቱ አካላት ካሉት አብይ ከሚመራው የኦሮሞ ብልጽግና ካለው የበላይ የመሆን እና አማራውን የመስበር ፍላጎት እንዲሁም በቃል ካለመገኘት አንጻር፣ በትህነግ በኩል ደግሞ ሁሉንም እኔ ልውሰድ ብቻ ሳይሆን እያንዳንዷ ነገር እናንተ ምንም አታገኙም ከሌላ አካልም ቢሆን የሚል ይሄ በምቀኝነት ላይ የተመሰረተ dominate ከማድረግም በላይ አልፎ ሌላውን በመስበር ላይ የተመሰረተ የበላይነት ፍላጎት አንጻር ነገሮች በሰላማዊ መፈታት እድላቸው አነስተኛ ነው የሚለውን መልእክት መያዙ ተገቢ ነው። ነገር ግን ድርድር የሚደረግ ከሆነ ግን even የማይሳካ ድርድር ቢሆን እንኳን እንደ አንድ ባለድርሻ አካል ስለኛው ጉዳይ ራሳችን ብቻ መደራደር አለብን የሚለው የመርህ አቋም ነው አሁን እየወሰንን ያለነው። ማንም በእኛ ጉዳይ እኛ በሌለንበት መነጋገር የለበትም ነው። ስለዚህ ይሄ ከድርድሩ መሳካት አለመሳካት ጋር የሚያገናኘው ነገር አይደለም። በመርህ ደረጃ ስለ ድርድር ከተባለ በእኛ ምን ጉዳዮች ላይ መደራደር ያለብን እኛ ነን የሚለውን አቋም ነው እያራመድን ያለነው። ይህንን ከማሳካት አንጻር እንግዲህ ድርድሩ ላይ ማን ይገኛል የሚለውን የሚወስኑት አሁን ባለው ነባራዊ ሁኔታ ውጭ ያሉት በተለይም የአሜሪካ መንግስት መልእክተኞች ናቸው በዋናነት። ቅድም መግቢያ ላይ እንዳልነው እነሱ ናቸው ከፍተኛ ግፊት እያደረጉና አካባቢው ቀጠናው ላይ በተለይም ሌሎች አካባቢዎችም ላይ አሁን ዓለም እያስተናገደ ካለው ግጭት አንጻር እና በየአካባቢው በአንድም ሆነ በሌላ መንገድ አሜሪካ የወቅቱ ሀያል ሀገር ከመሆኗ ጋር ተያይዞ በሁሉም ግጭቶች ባሉባቸው አካባቢዎች የራሷ ፍላጎቶችን ለማስፈጸም ከምታደርገው እንቅስቃሴ አንጻር ኢትዮጵያም ውስጥ የተኩስ አቁም፣ ተኩስ ቆሞ አካባቢው ላይ ያሉ ፍላጎቶቿ ቀጠናው ሰላማዊ ሆኖ አሸባሪዎች አካባቢው ላይ እንዳይፈጠሩ ከማድረግ አንጻር፣ በቀይ ባህር አካባቢ ያለው የንግድ እንቅስቃሴ እንዳይስተጓጎል ከማድረግ አንጻር፣ በአካባቢው ቻይና እና ራሽያን ጨምሮ ሌሎች ከአሜሪካ ጋር የሚቀናቀኑ ሀያላን ሀገራት ወይም ሀያል የመሆን ፍላጎት ያላቸው ሀገራቶች የራሳቸውን ተጽዕኖ እንዳያሳርፉ ከማድረግ አንጻር አሜሪካ እነዚህን ፍላጎቶቿን አስባ እንዲሁም ደግሞ በሰብአዊ መብት የሰብአዊ እርዳታ ፍላጎት እንዳይጨምር እና የተረጂ ቁጥር እንዳይጨምር ከማድረግ አንጻር እነዚህን ፍላጎቶች ይዛ ሰላም እንዲመጣ ግፊት እያደረገች ያለችው አሜሪካ ከመሆኑ አንጻር የምናደርገው እንቅስቃሴ ትኩረት ማድረግ ያለበት አሜሪካ ላይ ነው ብዬ አስባለሁ። ከዚህ አንጻር በአሜሪካ policy maker ኦች ላይ ጫና ማሳደር ያስፈልጋል። የነዚህ ጫናው ማተኮር ያለበት ሁለት ገጽታ ነው ያለው። በአንድ በኩል የአብይ አስተዳደር በአማራው በኩል ለምን ተቀባይነት እንደሌለው እና በተለይ በቅርብ ጊዜ አማራው ለረጅም ጊዜ የሚቀጥለው የዘር ማጥፋት ወንጀል እንዳለ ሆኖ ነግረው የሚያነቃው እንዳይኖር የማድረግ ዘመቻ ላይ መሆኑን በማሳየት አማራው ከመጀመሪያውም ቢሆን በአብይ አስተዳደር ውክልና እንደማይወከል እንደሚገነዘብ፣ ነገር ግን በቅርብ ደግሞ በግልጽ ጦርነት ላይ ቢባል ደረጃ confrontational የሆነ relationship develop እንዳደረገ እና ከዚህ አንጻር በ10 ሺዎች ፋኖ አክቲቪስቶች፣ ምሁራኖች ያሰረው የአብይ መንግስት ተመልሶ አማራውን ልወክልበት የሚል የሞራልም የፖለቲካ ማግባብ ሊኖር ስለማይችል ይህንን ማስረዳት ላይ ያተኮሩ ዘመቻዎችን ማድረግ ያስፈልጋል። እንግዲህ ከዚህ አንጻር ይሄ ቅድም ተመስገንም ሲል እንደነበረው done deal ነው፣ ምንም ለውጥ አናመጣም የሚለው ስሜት ይሄ የሰነፍ ትንተና ነው። ምንም ለውጥ አላመጣም አርፌ ቁጭ ልበል የሚል አይነት የሰነፍ ሰዎች ትንተና ነው። በአንድ በኩል አሜሪካ ትልቅ ሀያል ሀገር ሆና ብዙ ተጽዕኖ ማሳደር ብትችልም በሌላ በኩል ደግሞ ነገር ሁሉንም ነገር ያውቃሉ ማለት አይደለም። አሁን በእኛና በአብይ መካከል ያለውን፣ በአማራውና በአብይ መካከል ያለውን ቅራኔ በሚገባ አያውቁትም። እሱን ማስረዳት ማሳየትና በአማራው በኩል አብይ አይወክለንም የሚለውን መልእክት በደንብ እንዲገነዘቡት ማድረግ ያስፈልጋል። በሌላ በኩል ደግሞ ሰላማዊ ሰልፍ ሰላምን ማምጣት ካስፈለገ በዛ አካባቢ በአንድ በኩል አጀንዳዎች መስፋት እንዳለባቸው እና የ transitional justice ጉዳይ anchor ማድረግ እንዳለብን። Transitional justice ስንል በአንድ በኩል የሰላም እጦት መንስኤዎችን ለይቶ እነዛን የመቀየር፣ ቅድምም እንዳልኩት በእኛ አተያይ የዘር አፓርታይድ ወይም የብሔር አፓርታይድ ስርዓቱ እስካለ ድረስ እርስ በርስ ግጭቱና መገዳደሉ ስለሚቀጥል እሱን እንደ አጀንዳ አድርጎ መነጋገር እንደሚያስፈልግ የማስረዳት ስራ፣ በሌላ በኩል ደግሞ ከዚህ በፊት በነበሩ ጦርነቶች እና ግጭቶች እና መንግስታዊ አፈናዎች ሚና የነበራቸው የቀድሞ የኢህአደግ አባላቶች አሁን ብልጽግና ውስጥም ያሉት እና ኢህአደግ ውስጥ ምንድነው ትህነግ ውስጥም ያሉት ይሁኑ እነሱ ተጠያቂ ሆነው ለአንዴና ለመጨረሻ ማንም አካል፣ ማንም ወንጀል የፈጸመ አካል መቼም ቢሆን ከተጠያቂነት እንደማያመልጥ መልእክት የሚያስተላልፍ መንገድ ይህ ውይይት፣ ይህ ሰላም ድርድር መቀየስ እንዳለበት፣ framework ኡ anchor ማድረግ ያለበት ተኩስ ማቆም ሳይሆን ፍትህ መሆን መቻል እንዳለበት፣ ያ ፍትህ ሊመጣ የሚችለው ደግሞ ፍትህ የተጓደለባቸውን ከዚህ በፊት የነበሩትንም ጉዳዮች አንስተን ስለ ፍትህ ስንጮህ ነው እና ያንን አጀንዳ ማስረዳት እና አሜሪካኖችን በቀጠናው ካላቸው የሰላም ፍላጎት አንጻር በቀጣይነት ሰላም እንዲኖር ካስፈለገ ከዚህ በፊት የነበሩ የፍትህ እጦቶች አጀንዳ መሆን እንዳለባቸው እና አሁንም ቢሆን በጦርነቱ ጋር ተያይዞ አማራው እየተዋጋው ያለው እንደተባለው TPLF እየተዋጋ ያለው ስልጣን ለማግኘት ነው። አብይ እየተዋጋ ያለው ስልጣን ለማግኘት ነው። አማራው እየተዋጋ ያለው ለፍትህና የነበሩ የወልቃይት ራያ የረጅም ጊዜ ሲንከባለሉ የነበሩና መፍትሄ የተነፈጋቸውን የማንነትና የወሰን ጥያቄዎች መልስ ለመስጠት ነው። እነዚህ ጉዳዮች ላይ ውይይት እንደሚያስፈልግና እነዚህን ደግሞ መወያየት የሚችለው አማራው ብቻ መሆኑን በተደጋጋሚ ማስገንዘብ ያስፈልጋል። ስለዚህ ከዚህ አንጻር ያው Triple A በተደጋጋሚ የ advocacy ስራዎችን ይሰራል፣ ሚዲያዎችን ገለጻዎችን ያደርጋል። ነገር ግን ተመሳሳይ መልእክት በተለያዩ ሰዎች በየተለያዩ state ኦች መነጋገር ማስተላለፍ ያስፈልጋል። መልእክቱን አሜሪካን policy maker ኦች አጀንዳ የሚያደርጉት ከተለያየ ሰው በተለያዩ ወቅት ሲሰሙት ነው። Triple A እንደ ድርጅት ሌሎቹ ድርጅቶች የሚያደርጉት እንቅስቃሴ ይኖራል። ነገር ግን ተመሳሳይ መልእክት በተለያዩ ሰዎች መነገር መቻል አለበት። ያኔ ነው ጉዳዩ ትኩረት የሚያገኘው። እና ከዚህ አንጻር ሁላችንም በ message ኣችን መልእክታችንን synchronize አድርገን አንድ አድርገን፣ ነገር ግን በየአካባቢያችን፣ በየአለንበት መስሪያ ቤቶች፣ ባሉን ኔትወርኮች በሙሉ እነዚህን አሁን ያልናቸውን የፍትህ ጉዳይ፣ የአማራን ውክልና ጉዳይ በተደጋጋሚ አንስተን ማስረዳት መቻል አለብን። ካስረዳን ደግሞ ተስፋ አለ፣ ይቻላልም። አሁን እንኳን እኛ እንደ Triple A በምናደርገው እንቅስቃሴ State Department አካባቢ በተደጋጋሚ የምንሰማው ምንድን ነው? Sustainable የሆነ ፍትህን ምንድን ነው ሰላምን ለማምጣት አማራው መወከል እንዳለበት እናምናለን የሚሉ መልእክቶችን እያየን ነው። እሱ ጎልቶ ወጥቶ መንግስታዊ ፖሊሲ እንዲሆን ግን ግፊት ያስፈልጋል። የተለያዩ አካላቶች ድምፃቸውን ማሰማት መቻል አለባቸው። ያንን አጠናክረን መቀጠል መቻል አለብን። እንደተባለው አሁን እንቅስቃሴዎች አሉ። አማራው በየአካባቢው ከዚህ በፊት እንደምታስታውሱት ስለዚህ ጉዳይ ስንነጋገር የአሜሪካው ልዩ መልእክተኛ የ Triple A ን space መጥተው ተሳትፈዋል፣ አዳምጠዋል። በተለያዩ ስብሰባዎች Triple A ቢያንስ ሶስት ዙር ከልዩ መልእክተኛው ማይክ ሀመር ጋር ተገናኝቶ የማስረዳት አጋጣሚ ነበር። ሌሎችም የኮንግረስ እና የ state የሴኔት አባላቶችን አግኝተን የማስረዳት ስራ እየሰራን ነው። ነገር ግን ይሄ ጉዳዩን ተገንዝበው መንግስታዊ አቋም እንዲያደርጉት ሁላችንም ግፊት ማድረግ አለብን። ይህም ኃላፊነታችን ነው። በዚህ ዙር የምንፈልገውን አይነት አጀንዳ ይዘን መነጋገር ካልቻልን በዋናነት ተጠያቂነት ማድረግ ያለብን ራሳችን ነው። ምክንያቱም ቅድም ተመስገን እንደሚለው ትህነግም አብይም እንድንወከል አይፈልጉም። ስለዚህ መወከል ለምን እንዳለብን እና ያም ለቀጠናው ሰላም ለምን አስፈላጊ እንደሆነ አስረድቶ አደራዳሪዎቹ ይህንን ጉዳይ ተገንዝበው ትክክል ነው፣ አማራው መወከል አለበት ብለው official policy አቋም እንዲይዙ ግፊት ማድረግ ያለብን እኛ ነን። ያንን ማድረግ ያለብን ካላደረግን ደግሞ እና በዚህ ጉዳይ ላይ TPLF እና ሌሎች የሚስማሙት መፍትሄ ካለ እሱን ደግሞ በተጨባጭ በእኛ ጉዳይ ማንም ከኛ ውጭ ሊወስን እንደማይችል በማሳየት፣ መሬት ላይ ያለው ነባራዊ ሁኔታ በመቀየር ትግላችን የደረሰበትን ደረጃ እና ከዚህ በፊት የነበረው በአማራ ሕዝብ ጉዳይ ላይ ሌሎች የሚወስኑበት ዘመን እንዳለቀ ማሳየት መቻል አለብን። ስለዚህ ትርጉሙ symbolic ም ነው። ይህንን ተገንዝበን ሁላችንም መንቀሳቀስ መቻል አለብን። በተጨባጭ ሀገር ቤት ያሉ የተለያዩ አካላቶች የሚሰሯቸው፣ በሜዳውም ያሉት፣ በጦርነት ሜዳም ይህንን አጀንዳ ይዘው ጦር ሜዳም ያሉት አካላቶች በተጨባጭ ይህንን ማሳየት መቻል አለባቸው። በፖለቲካው ዘርፍ እና በ advocacy ዘርፍ ያለነውም ይህንን ጉዳይ ይዘን እስከ መጨረሻው ትግል አድርገን ለውጥ ማምጣት አለብን የሚለውን ማስተላለፍ ነው የምፈልገው። በተጨባጭም ደግሞ ፍንጮች ስላሉ ይቻላልም የሚለው መንፈስ ገዝቶን በጋራ ለህዝባዊ ህዝባችንን የሚመጥን፣ ወቅቱን የሚመጥን እንቅስቃሴ ማድረግ ላይ ማተኮር አለብን ለማለት ነው።
አመሰግናለሁ። ሆነ ይሄ እንግዲህ በተለይ በመላው አሜሪካ የምትገኙ የአማራ ማህበራት እንዲሁም በዓለም ዙሪያ የምትገኙ በአማራ አደረጃጀት የተደራጃችሁ ሁሉ በየአካባቢው ላለው፣ በየስቴቱም እንዲሁም በሀገሮችም ላለው የመንግስት አካል ላይ ግፊት መፍጠር ያለብን ሰዓት አሁን እንደሆነም ጭምር የተላለፈ ጥሪ ነው። እንደ ጥሪ ነው። ትልቅ ጥሪ ነው። ዝም ማለት የለብንም፣ መስራት አለብን። እንግዲህ ይህን በሚመለከት በተለያዩ ስቴቶችም አንዳንድ ፕሮግራሞች እየተዘጋጁ ነው።
እርግጠኛ ነኝ አሁን በ25 ቴዎድሮስ ትርፌና ዶክተር ሰናይት ወደ ላስ ቬጋስ ይሄዳሉ። እንዲሁም በኮሎራዶም ዝግጅት እየተደረገ ነው። በሌሎች አካባቢዎችም ይሄ ስራ በብዛት መሰራት አለበት። እነሱም ባይገኙ በየ state ኡ የሚገኙ ሴናተሮች፣ representative ኦቻችንን በመቅረብ ከፍተኛ ግፊት መፍጠር አለብን የሚለውን አሁን ከሆነ የተላለፈውን መልእክት ላጎላው እፈልጋለሁ። ተመስገን፣ የቀረ ሀሳብ ካለ 30 ሰከንድ ብቻ እሰጣለሁ። ከዛ ዝግጅታችን እናጠናቅቃለን።
አመሰግናለሁ። የአማራውን ፍላጎት አብይ እንደማይወክል፣ የአማራውን ፍላጎት ብአዴን እንደማይወክል የሚያምን አማራ ሁሉ በዚህ እንቅስቃሴ ውስጥ መሳተፍ መቻል አለበት። ዝምታችን by default አብይ የአማራውን ፍላጎት ይወክላል፣ ብአዴን የአማራውን ፍላጎት ይወክላል እያለን መሆኑን መርሳት የለብንም። በድርድሩ ምንም አይነት ንግግር ይደረግ አማራው በፍላጎቱ ዙሪያ ለመነጋገር በጠረጴዛ ዙሪያ መገኘት አለበት የሚለው ሀሳብ ብቻ አይደለም። ይሄ ሂደት አማራው ከአብይ ከብአዴን የተለየ ፍላጎት ያለው ህዝብ መሆኑን፣ አብይና ብአዴንም ፍላጎቱን የሚወክሉለት ሳይሆኑ እዳው እንደሆኑ፣ የ genociders እንደሆኑ ልናሳይበት የምንችለው፣ ራሳችን ችለን መቆማችንን ልናሳይበት የምንችለው ሂደት ነው እና እችን ለመጨመር ነው። በተለይም ከነዚህ ሁለቱ ነቀርሳዎች ተለይቶ አማራው መቆም ካለበት እንደዚህ አይነት አጋጣሚዎች ሊያልፉን አይገባም። ዝምታ ሁልጊዜም ሊወሰድ የሚችለው ያ ኃይል እኛን ይወክለናል ተብሎ ነው። ዝም አንበል።
አመሰግናለሁ ወንድሜ ሆነ ማንደፍሮ፣ የ Triple A advocacy director፣ እንዲሁም ባልደረባ ተመስገን። የዛሬውን ዝግጅት በዚህ እናጠናቅቃለን። ውድ የማገር መገናኛ ቤተሰቦች በሙሉ አብራችሁን ስለቆያችሁ እጅግ እናመሰግናለን። በሚቀጥለው ዝግጅት እስከምንገናኝ ደህና ቆዩ። መልካም ጊዜ።